ነገ ደግሞ እንዲሁ ነገር ይከሰታልና አስቀድሞ ለሕዝቡ ሊደረግለት የሚገባውን ድጋፍ ሁሉ አስቀድሞ ማሰብ ከዚህ ትምህርት ይወሰዳል ብለን ተስፋ እናደርጋለን። እንግዲህ ሁሉን ቻይ እግዚአብሔር ነው። ሁሉን አድራጊ እግዚአብሔር ነው። እግዚአብሔር ለዛች ሀገር የሐዘን ዳር እንዲያደርግላት፣ የሕዝቡን እንባ እግዚአብሔር እንዲያብስ፣ በልዩ ልዩ ምክንያት ይህ ሕዝብ እንዳዘነ፣ እንዳለቀሰ፣ እንደጮኸ ነውና እግዚአብሔር የሕዝቡን ጩኸት፣ የሕዝቡን እንባ፣ የሕዝቡን ልቅሶ ሰምቶ የኢትዮጵያ ሀገራችንን ሰላም፣ በረከት፣ ረድኤት እንዲልክልን፣ ከእንዲህ አይነት ክፉ መከራ፣ ክፉ ፈተናዎች ሁሉ እንዲጠብቅልን የእሱ ፈቃድ እንዲሆንልን ጭምር ነው የምንጸልየው። ለሞቱትም በቁምም ደግሞ በመከራ፣ በችግር፣ በፈተና ያሉትን ሁሉ እግዚአብሔር እንዲያስብ፣ እግዚአብሔር ለዛች ሀገር ምሕረትና ቸርነትን እንዲልክ ጭምር ነው ጸሎት የምናደርገው። ሁላችሁም በተሰበረ መንፈስ ሕሊና ጸሎታችንን ወደ እግዚአብሔር ልናደርስ ይገባናል። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ፣ ቸርነትህን በረከትህን ለሀገራችን ለኢትዮጵያ እንድታበዛ፣ በዚህ ሰሞንም ሕይወታቸው በቆሻሻ ናዳ ያለፉትን ንጹሐን ኢትዮጵያውያን ዜጎች ሁሉ አንተ ነፍሶቻቸውን በረድኤት ተቀብለህ አባቶቻችን እናቶቻችን ቅዱሳንና ቅዱሳት ባረፉበት ዕረፍተ ነፍስ ሰጥተህ እንድታሳርፍልን፣ ለቀሪው ቤተሰብም ለመላ ኢትዮጵያውያንም ሁሉ መጽናናትን እንድታድልልን ቅዱስ ስምህን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምላካችን ሆይ እነዚህን ኢትዮጵያውያን በተኙበት ባላሰቡበት ባልጠበቁበት ጊዜና ሰዓት በላያቸው ላይ የቆሻሻ ክምር ወድቆባቸው ሕይወታቸው ያለፉትን ወገኖቻችንን ነፍሶቻቸውን በረድኤት በፍቅር በሃይማኖት ተቀበልልን። በሕይወታቸው ዘመን በማወቅ ወይም ባለማወቅ የሰሩትን ኃጢአታቸውንና በደላቸው መተላለፋቸውን ሁሉ ይቅር ብለህ ነፍሳቸውን በረድኤት በሃይማኖት በፍቅር እንድትቀበልልን ቅዱስ ስምህን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ።
ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ለኩልክሙ።
የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያና ደቀ መዝሙር ከሚሆን ከማቴዎስ የተገኘ ቃል እነሆ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁ ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ሰማይና ምድር ያልፋል።
ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ስለሞቱ አባቶቻችንና እናቶቻችን ወንድሞቻችንና እህቶቻችን ነፍስ እንማልዳለን። በለመለመ ቦታና የዕረፍት ውኃ ባለበት ነፍሳቸውን ነፃ ያደርግ ዘንድ ትንሣኤንን በሰራበት ቀን ሥጋቸውን ማስነሳትን ያስተባብር ዘንድ በማይታበል ተስፋ መንግሥተ ሰማያትን ያድል ዘንድ ስለ አገልጋዮቹ ነፍስ እንማልዳለን። ስለ አገልጋዮቹ ነፍስ እንማልዳለን። ስለ አገልጋዮቹ ነፍስ እንማልዳለን። ዘለከ ስልጣን ቦቱ እግዚአብሔር አምላክ። ሁሉን የምትይዝ እግዚአብሔር ስለሞቱት አባቶቻችንና እናቶቻችን ወንድሞቻችንና እህቶቻችን ነፍስ እንማልዳለን። በለመለመ ቦታና የዕረፍት ውኃ ባለበት በሚገባው ጊዜ ስጣቸው። ስጋቸውን ከነፍሳቸው ጋር አስተባብረህ አስነሳ። መንግሥተ ሰማያትን አድላቸው። ዓይን ያላየውን ጆሮም ያልሰማውን በሰው ልብ ያልታሰበውን በጎ ዋጋ ሰጥተህ አንተ እግዚአብሔር ለሚወዱ እንዳዘጋጀላቸው መጠን የሚያሳርፍና የሚያረጋጋው መንፈስ ለቤተሰቦቻቸው ላክ። የሚያሳርፍና የሚያረጋጋው መንፈስ ለቤተሰቦቻቸው ላክ። የሚያሳርፍና የሚያረጋጋው መንፈስ ለቤተሰቦቻቸው ላክ። ጠባቂ ይሆናል በክርስቶስ በእርሱ ያለ ክብር ሰላምታ ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ወለዓለመ ዓለም።
ኃይል ጾም እንዲሆነን በምግባር በሃይማኖት እንዲያጸናን ምህላ ነቢያት ምህላ ሐዋርያትን የተቀበለ የእኛንም ጸሎታችንን ምህላችንን ተቀብሎ እግዚአብሔር አምላክ በሀገራችን በኢትዮጵያ በተኙበት ባላሰቡበት ሰዓት ባልጠበቁት ሰዓት የቆሻሻ ናዳ በላያቸው ላይ ወድቆ ሕይወታቸው ያለፉትን ወገኖቻችን ኢትዮጵያውያን ነፍሶቻቸውን ይማርልን፣ በአብርሃም በይስሐቅ በያዕቆብ እቅፍ ያኑርልን። እግዚአብሔር አምላክ ከሀገራችን ከኢትዮጵያ እንዲህ ያለውን መከራ ያርቅልን፣ ያስወግድልን። አቤቱ አምላካችን ሆይ ኢትዮጵያን ታረቃት፣ ሕዝቦቿን በፍቅር በምሕረት በቸርነት ጎብኝ። አምላካችን ሆይ እግዚአብሔር ፊቱን አዙሮ ሰማይ ዝናብ ከልክሎ ምድር ፍሬ የማታፈራ ሆና ሀገራችን ሕዝብ በአንድ ፊት ረሃብ፣ በአንድ ፊት የአስተዳደር መልካም አስተዳደር እጦት፣ በተለያዩ ፈተናዎች መከራዎች ላይ ያለ ሕዝብ ነውና እግዚአብሔር ሆይ ፊትህን መልስለት። እግዚአብሔር አምላክ ሆይ ከእንዲህ ያለ መከራ ከእንዲህ ያለ ችግር ሕዝባችንን እንድትጠብቅልን አምላካችን ሆይ ለሕዝቡ ሁሉ ቅን ልቦናን ለመሪዎቹም መልካም አስተሳሰብን፣ መልካም አገዛዝን፣ መልካም ስርዓትን በመልካም መንገድ ሕዝቡ እንዲመሩ ውሳጣዊ አእምሯቸውን እንድታበራ እንለምንሃለን፣ እንማጸንሃለን። እንዲህ ያለውን መከራ የመከራ ዳር እንድታደርግላት፣ ምድርም የተዘራውን እንድታበቅል፣ ሰማይም ዝናብን እንድትሰጥ እግዚአብሔር ሆይ ያንን ድሃ ሕዝብ በምሕረትህ በቸርነትህ እንድትጎበኝ እንለምንሃለን። ያ ሕዝብ ያላንተ ማን አለው? በእናትህ በድንግል ማርያም ወላዲተ አምላክ ጸሎትና አማላጅነት፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን መላእክት ጸሎትና አማላጅነት የሚታመነውን ያንን ሕዝብህን ድንግል ማርያምም የአስራት ሀገርሽን ሕዝብሽን በምሕረትና በቸርነት እንዲኖር ከልጅሽ ከወዳጅሽ ከመድኃኔዓለም እንድታማልጅን እንለምንሻለን፣ እንማጸንሻለን። እግዚአብሔር አምላክ ነፍሳቸውን ይማር። ለቤተሰቡ ሁሉ ለኢትዮጵያውያን ሁሉ መጽናናትን እንዲያድልልን፣ ምሕረቱን ቸርነቱን እንዲያዝልን፣ ዝናበ ምሕረቱን እክለ በረከቱን እንዲሰጠን አምላካችን ከእንዲህ ያለ ካልታሰበ መከራ ፈተና እንዲጠብቀን እንዲሰውረን ቅዱስ ፈቃዱ እንዲሆንልን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት